ወንጌል።
የዘሩ መተኪያ፣ በረከቱ ለትውልዱ የሚተላለፍበት፣ አንድ ልጁን የሚሰዋበት ምንድን ነው? እስቲ ወገኖች፣ እንዴት ሊሆን ይችላል? በዚያ እድሜው አባትየው አብርሃም ግን በነጋ ጊዜ ይላል በማለዳ ተነሳ፣ እንጨት ያዘ፣ ሰይፍ ያዘ፣ እሳት ያዘ። ሁለት ባለሟሎቹን አሸከማቸው። ተነሱ እንሂድ አላቸው። የ3 ቀን የ2 ቀን መንገድ ሄዶ አንድ ቀን ሲቀር ወደ ሞሪያ ተራራ ውጣ ብሎታል እግዚአብሔር። የአንድ ቀን መንገድ ሲቀር ከእግረ ደብር ከተራራው ግርጌ እነዚያን ሁለቱን ባሮቹን ባለሟሎቹን ትቷቸው እሱና ልጁ ወደ ተራራው ወጡ። መታረጃ ሰይፉን ልጁ ይዟል። እሳቱን አባቱ ይዟል። እንጨቱን ልጁ ተሸክሟል። ወደ ተራራው መውጣት ጀመሩ። ወደ ተራራው እየሄዱ እያለ ማእከለ ደብር ሲደርሱ፣ ከተራራው ግማሽ ሲደርሱ ልጁ ይስሐቅ ጥያቄ ጠየቀ። አቡየ አባቴ ሆይ፣ ዕፀ ሬይ እንጨቱን አያለው፣ መጥባሕተ ሬይ ሰይፉንም አያለው፣ እሳተ ሬይ ቦቅለምቱንም አያለው። አባት አይቴ በግዑ ለምሥዋዕ ኦ አባ፣ አባቴ ቆይ የታለ የመስዋዕቱ በግ? ዛሬ ጉዳይ ግራ ገብቶኛል አለ። እግዚአብሔር አባታችን አብርሃም እንዲህ አለ፣ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ከቃሉ ጋር ናችሁ? ምን አይነት እምነት ነው በእውነት! የመስዋዕቱን በግ ማን ያዘጋጃል አለው? እግዚአብሔር ያዘጋጃል። ልጁን እኮ ሊሰዋ እየወጣ ነው፣ ተመልከቱ። ግን በጉን ማን ያዘጋጃል አለ? እግዚአብሔር ያዘጋጅ። አብርሃም በእምነት ለእግዚአብሔር ቃል ታዞ የወጣ የእምነት አርበኛ፣ የእምነት ሰገነት፣ እግዚአብሔር ደስ የተሰኘበት ጻድቅ አባት ነው። በረከቱ ለዘላለም ይደርብን። ወደ ተራራው አናት ከልጁ ጋር ሲወጡ ልጁም ዝም አለ። በኋላ ስርዓተ መስዋዕትን ከአበው ተምሯልና እግዚአብሔር በራእይ በምስጢር ገልጦለታልና መስዋዕቱን የሚሰዋበትን መሰዊያ አባታችን አብርሃም በዚያ በተራራው ላይ ማዘጋጀት ጀመረ። ሲያዘጋጅ አባቴ በጋ ላይ በቃ እኔ ልሰዋኝ ነው፣ ይሄስ ቢሆን ክብሬ ነው እንጂ መች እዋረድበታለሁ። አባቴ ሆይ እንደውም ደፍተህ እረደኝ፣ ዓይን ለዓይን ተገጣጥመን ዓይንህን አይቼ ፊትህን ተመልክቼ አንተም አይተኸኝ የኔ እምባ ሲወርድ በኋላ ሳስተህ ከአምላክ ጋር እንዳትጣላ ሰዋኝ እረደኝ አለው። ድፍት አድርገህ እረዳኝ ሰዋኝ አለው። የልጁን ፍጹም ታዛዥነት፣ የአብርሃምን ፍጹም እምነት እግዚአብሔር አሳየ በአደባባይ ላይ፣ በታላቁ አትሮንስ ላይ፣ በሞሪያም አትሮንስ፣ በሞሪያም ተራራ ላይ እግዚአብሔር ይሄንን ታላቅ ታላቅ ስብከት ለዓለም ሰበከ፣ አሳየ፣ ገለጠ። የአብርሃምን ቅንነት፣ የይስሐቅን ታዛዥነት ካሳየ በኋላ እግዚአብሔር የአብርሃምን ቁርጥ ሕሊና አስቀድሞ ነው በልበ አብርሃም እርግጥ ከ3 ቀን በፊት ተገልጧል። ነገር ግን ይታይ ዘንድ ከዚህ በኋላ አብርሃም ሰይፉን አንስቶ ልጁ ይስሐቅ ላይ ሊያወርድ ሲል እግዚአብሔር እንዲህ አለው፣ አብርሃም አብርሃም ኢታውርድ እዴከ ላዕለ ይስሐቅ ቁልዔየ፣ በወዳጄ በይስሐቅ ላይ፣ በልጅህ በይስሐቅ ላይ እጅህን እንዳታወርድ ተጠንቀቅ አለው እግዚአብሔር። እንዳታወርድ አለው። ቀና ሲል በዕፀ ሳቤቅ ታስሮ መልካም በግ ተመለከተ። ክብርና ምስጋና ለአምላካችን ይሁን። እንዳመነው ወገኖቼ፣ እንደተማመነው ወገኖቼ፣ እርግጠኛ እንደሆነው ወገኖቼ አባታችን አብርሃም እግዚአብሔር የመስዋዕት በግ ሰጠው። ማን ይመስገን? ማን ይመስገን? አምላካችን እግዚአብሔር ለዘላለም የተመሰገነ ይሁን። ለመሆኑ ምስጢሩ ምንድን ነው? አጠር አድርገን ይህን ተመልክተን ትምህርታችንን እንጨርስ። የዚህ ምስጢር ምንድን ነው? አብርሃም የተባለ አበ ብዙኃን አብርሃም የተባለ እግዚአብሔር አብ ነው።
የእግዚአብሔር አብ ምሳሌ፣ ልጁ ይስሐቅ የተባለ የአዳም ዘር ነው፣ ወይም አዳም እንደማለት ነው። አብርሃም መስዋዕቱን ለመሰዋት፣ ልጁን ለመሰዋት መሰዊያውን አዘጋጅቶ ልጁ ይስሐቅን ቢሰዋው ኖሮ ዓለም አይድንም። ታውቃላችሁ፣ የይስሐቅ ደም ዓለምን አያድንም። የአዳም ደም ዓለምን ቢያድን ኖሮ አዳም ሱባኤውን ሳይጨርስ በፊት ሰይጣን መጥቶ በፈነከተው ጊዜ ደሙን እኮ አቅርቦ ነበረ። ትዝ ይላችኋል። መጣና ሰይጣን በትልቅ ድንጋይ መጥቶ አዳምን ጣለው። አዳምን በትልቅ ድንጋይ መጥቶ ሲጥለው፣ የምታስቸግረኝ አንተ ነህ ብሎ ሲጥለው አዳም ላይ ድንጋዩ ተከመረበት ይላል ለ3 ቀን። ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሠሉሰ መዋዕለ ወሠሉሰ ለያልየ ይላል። 3 ቀን 3 ሌሊት ድንጋዩ አዳም ላይ ተከመረበት ይላል። አዳም እዚያ ጥሎት ወድቆበት ማለት ነው። ያ ደሙን አንስቶ መስዋዕት አድርጎ አቅርቦ ነበር። ግን ዓለም በአዳም መስዋዕት አልዳነም። እንኳን ሌላውን ሊያድን ራሱ መዳን አልቻለም። የገነትን በር የአዳም መስዋዕት ሊከፍት አልቻለም። የነኖህ መስዋዕት ሊከፍት አልቻለም። የራሱ የጻድቁ የመልከ ጼዴቅን መስዋዕት ሊከፍት አልቻለም የገነትን በር። በብሉይ ኪዳን የተገለጡ የጻድቃኑ የቅዱሳኑ ሁሉ ደማቸውም ያቀረቡትን መስዋዕት ክህነታቸውም አዳምና ልጆቹን ነፃ ማውጣት አልቻለም፣ አልቻለም። ስለዚህ አብርሃም ያንን ቀን ይናፍቅ ነበረ። ፍጥረት የሚድንበትን ቀን፣ ያንን ቀን ይመኝ ነበረ። ዓለም የሚፈወስበትን ቀን። እንዲህ አለ ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 8 ከቁጥር 42 ጀምሮ፣ አብርሃም አቡክሙሰ ተመነየ ከመ ይርአይ ዕለትየ፣ አባታችሁ አብርሃም ቀኔን ያይ ዘንድ ፈለገ ይላል። ተመኘ ይላል። ርእየሂ ወተፈሥሐ፣ አይቶ ደስ አለው ይላል። ለጊዜው በዕፀ ሳቤቅ በታሰረው ከገነት በወረደው በበጉ ምክንያት በዚያ አይቶ ደስ ብሎታል። ፍጻሜው ግን የወልደ እግዚአብሔር የክርስቶስን ምሳሌ መልከ ጼዴቅን አይቶ በሱ ውስጥ ክርስቶስ ኢየሱስን አይቷልና ደስ አለው ብሎ መፈክራነ መጻሕፍት አበው ተርጉመውልናል። ወገኖቼ፣ አብርሃም አባታችን ሲናፍቅ የነበረው ያ መስዋዕት ሆኖ ከዘላለም እስራት ነፃ ያወጣን የእግዚአብሔር ልጅ ኢየሱስ ክርስቶስ ያለ በደሉ፣ ነቅ የሌለበት፣ ኃጢአት የሌለበት ወይም ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጸጉሩ ያላረረ ለመስዋዕት የሚሆን ንጹሕ በግ ለመስዋዕት እንደቀረበ ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ ኃጢአት አዳም ያላገኘው፣ ጌጋየ ሔዋን ያልነካው፣ ምንም አይነት በደል የሌለበት ንጹሐ ባህሪ ከንጽሕት ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተወለደ በባህሪው ንጹሕ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ እውነተኛ በግ ሆኖ መስዋዕት ሆኖ ያዳነን እርሱ ነው። ክብርና ምስጋና ለዘላለማዊ ስሙ ይሁን። የኃጢአት እርግማናችንን የሰበረ የመስዋዕቱ በግ ማን ያዘጋጀው? እግዚአብሔር ያዘጋጀው። በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ ያዳነን ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ የመስዋዕቱ በግ እርሱ ነው። በብሉይ ኪዳን አንድ ሰው ኃጢአት ቢሰራ ቢያደርግ እንደ አቅሙ ሁለት በግ ወይም ሁለት ፍየል ወይም እንደ አቅሙ ወይም እንደ ግምጋሜው መጠን ሁለት ርግብ ወይም ሁለት ዋኖስ ይዞ ሊመጣ ይችላል። እንደ አቅሙ ማለት ነው። የድሃ ድሃ ድሃ ከሆነ፣ ቋንቋ ነው ለካ የመጣው፣ በጣም ድሃ ከሆነ ማለት ነው በአማርኛ። በጣም ድሃ ከሆነ ርግብ ያቀርባል። ከዚያም በላይ ድሃ ከሆነ ደግሞ በወስፈንጥር ይዞ ዋኖስ ለእግዚአብሔር መስዋዕት ይዞ ይመጣ ነበር። በግ ለማቅረብ ወደ መስዋዕቱ ስፍራ በበደሉ ምክንያት ሲመጣ ሁለት በጎች ያቀርባል። አንደኛው በግ ላይ ካህኑ ሊቀ ካህናቱ አንድ እጁን ሰውየው ላይ አንድ እጁን በጉ ላይ ያደርግና ጸሎት ያደርጋል። ጸሎት ሲያደርግ በሰውየው ላይ የነበረው በደል ወደ በጉ ይተላለፋል። ወደ በጉ ሲተላለፍ ከዚህ በኋላ ሰውየው ነፃ ይወጣል። ኃጢአቱ በሙሉ በጉ ላይ ይቀመጣል። በጉን ወደ ምድረ በዳ ይለቀቃል። ወደ ምድረ በዳ እንዲሄድ ይደረጋል። በደል ያልተላለፈበት ንጹሕ በግ ግን ለመስዋዕት ይቀርባል። ስለ በደላችን መስዋዕት ሆኖ የቀረበ ንጹሕ በግ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው መድኃኔ ዓለም ነው። ክብርና ምስጋና ለዘላለማዊ ስሙ ይሁን። የሁላችንንም በደል በራሱ ላይ ያስቀመጠ መጽሐፉ ሲናገር እንዲህ ይላል፣ ስለ መተላለፋችን ቆሰለ፣ በእርሱ